አሁን የውስጥ የፖለቲካ ሽኩቻውን አሁን በሚሄድበት ሁነት ከሄደ ከፍተኛው ጠላቱ የሚሆነው የዓለም አቀፉ ሚዲያና የሰብአዊ መብት ድርጅቶች ናቸው። ለዚህ ነው የኢህአዴግን ይሄ ለውህደት የሚያደርገውን ሩጫ ረጋ ብሎ ማየት አለበት የምለው ለዚህ ነው። አሁን የሚያደርጉት በነገራችን ላይ ጦርነቶች በቀልድ ነው የሚጀምሩት። አሁን ከህወሓት ጋር ያደረጉት ሰጣ ገባ እንዋሃዳለን ካሉ ህወሓቶች ይወጣሉ። ህወሓቶች ከወጡ already ትግራይ ከማዕከላዊ መንግስት ጋር፣ ከፌዴራል መንግስት ጋር ያላቸው ግንኙነት በጣም ተራርቋል። አንድ የሚያስተዳድራቸው ነገር ኢህአዴግ ነው። ገዢው ፓርቲ ጋር ያላቸው ትብብር ነው። ያ ከተቆረጠ ስጋት ውስጥ ይገባሉ። Already የፌዴራል ስርዓትን ህግን ትግራይ ውስጥ ማስፈጸም በጣም አስቸጋሪ እየሆነ የመጣው። ከዛ አሁን ደግሞ ከተቆራረጡ በኋላ ትንንሽ እንካ ሰላንቲያዎች ወደ ግጭት ሊያስገቡ ይችላሉ። ያ ግጭት ሲመጣ አገር ውስጥም ዋጋ ያስከፍለናል፣ እሱንም እንደ አንድ መሪ ከፍተኛ ዋጋ ያስከፍለዋል። ለዛ ነው he need to be consensus leader። Partisan መሆን የለበትም። ግለሰባዊ ሩጫ አያዋጣው። የሀገሪቷን ልሂቃን በተለይ አሁን በአካባቢው ሰላም አመጣ፣ በአገር ቤት ውስጥ ግን civil war ን ቀሰቀሰ የሚለው title ኒውዮርክ ታይምስ ላይ ሲጻፍ ይታየኛል።